በሰሜን ወሎና በደቡብ ጎንደር ዞኖች የጠላት ጦር መውጫ እንዲያጣ በማድረግ ጥቃት እየደረሰበት መሆኑን የክልሉ መንግስት አስታወቀ። ማህበረሰቡ ከጸጥታ ኃይሉ ጋር በመሆን ወደ ክልላችን የገባውን የትህነግ ወራሪና አሸባሪ ቡድን ዘረፋና የሰዎችን ሕይወት ለማጥፋት ያቀደው እቅድ እንዳይሳካለት እያደረገ እንደሚገኝ የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ገልጸዋል።
እንደ ቀበሮ ሜዳ አይነት ላይ እየተደረገ ያለውን የቀበሌ አመራሮች ጀብድ ለዚህ እንደ አብነት ልናነሳው እንችላለን። ጠላት በያዛቸው አካባቢዎች እንደፈለገ እንዳይንቀሳቀስ፣ እንደተባለውም ከባቢው ለጠላት ኃይል እሾህ እንዲሆን፣ እሳት እንዲሆን በማድረግ ደረጃ አሁን ላይ በምንፈልገው መንገድ መረጃ በማቃበል ሾልኮ የሚሄድን ጠላት ምሽግ ቆፍሮ እዛ ቁጭ ብሎ ተኩሶ በመምታት እና እንዳይወጣ በማድረግ እየተሰራ ያለው ስራ በጣም ጥሩ ነው። እዚህ ላይ ደቡብ ጎንደርና አካባቢው ላይ ሲሰራ የነበረው፣ ጋይንትና አካባቢው ላይ እየተሰራ ያለው፣ በአጠቃላይ በሰሜን ወሎ ቀጠናዎች አሁን በትክክል ጦርነቱ እየተካሄደ ባለባቸው አካባቢዎች ላይ እየተፈጸመ ያለው ጀብድ ይሄንኑ የሚያመላክት ነው። ከዚህ የተለየ አይደለም። ስለዚህ ይሄ በጣም ተጠናክሮ በሌሎችም አካባቢ መቀጠል ያለበት ነው። በሂደቱ ትልልቅ ግለሰብ ጀግኖች ጭምር እየተፈጠሩ ነው ያሉት።
ኢትዮጵያውያን ይህንን ዘራፊ የትህነግ ቡድን ለመመከት ሚናችንን በመለየት በመጣበት እንዳይመለስ ማድረግ ይኖርብናል ብለዋል በመግለጫቸው።
ሁሉም ሰው በትግሉ መረባረብ አለበት። በየትኛው የትግል ሜዳ ነው የምንረባረበው? ተቆጥሮ የተሰጠን ስላለ ተቆጥሮ በተሰጠን ስራ ላይ ብቻ ተሰማርተን መስራት አለብን። የድርሻ የድርሻችንን ነው መስራት መቻል ያለብን። ስንቅ የሚያቃብለው ስራው ስንቅ ማቃበል ነው። ገንዘብ የሚያሰባስብ ሰው ገንዘብ ማሰባሰብ ነው ስራ። መሳሪያ ይዞ ፍልሚያ ውስጥ እንዲገባ ተልዕኮ የተሰጠው ሰው ስራው መፋለም ነው፣ ጠላትን መምታት ነው። ከዚህ ውጪ የሚቀላቀል ስራ መኖር የለበትም። በሚዲያው እንድንታገል እና መረጃ እንድንዳደርስ የተቀመጥነ ሰዎች ስራችን ይሄ ከሆነ ይህንኑ መስራት ነው። ከዚህ ውጪ ያሉ ስራዎች ጦርነቱን ስለሚያውኩ ከድርሻችን ውጪ ስራ ለመስራት የምንንቀሳቀስ ሰዎች ብዙም ጠቀሜታ ስለሌለው የድርሻ የድርሻችንን እንስራ የሚለው መታየት አለበት ማለት ነው።